በሌሊት ደወለልኝ። የምንገናኝበትን ቦታ ነገረኝ። የመጣውን ወረቀትና የሞላሁትን ፎርም ከሁለት የምስክር ወረቀቶች ጋር አዘጋጅቼ ወጣሁ። እሱ በቀጠሮ ቦታ ደርሷል። ምናልባት እዛው አድሮ ይሆን እንዴ ብዬ ገመትኩ። ልብሱ ያምራል፣ ሽቶው ያውዳል፣ ጺሙ ኦ ሆኗል፣ ጸጉሩ እንደ ኤልቪስ ተኝቷል። አጠገቡ የተከመረውን ዶሴ አየሁና ሰው አብሮት እንዳለ ጠየቅኩት። የእሱ መሆኑን ነገረኝ። እንደ ኮሞዲኖ ተደግፎታል። የዶሴውን ብዛት ስመለከት ወደ አሜሪካ ሳይሆን ወደ ገነት የሚጓዝ መሰለኝ። በመኪናው ገባንና ጉዞ ወደ ኤምባሲው አደረግን። በጉዟችን መመለስ አለመመለሴን ጠየቀኝ። ገና ምኑም ሳይሳካ ይህንን ጥያቄ መጠየቁ ምን ያህል እንደጓጓ ተረዳሁ። ምን ያህል እንደጓጓ። ይህ ጓደኛዬ ገንዘብ ይወዳል። በጣም ከመውደድ የተነሳ ባንክ ቤት አያውቅም። እዚያ ሲሄድ የሚሰራውንና የሚያገኘውን ዶላር እያሰበ ሲስቅ ከሚኒባስ ጋር ተጋጭተን ነበር። ምስጋዬ ሕዙናን ቤተ ክርስቲያን ስንደርስ መኪናውን አቆመ። ትክ ብዬ ስመለከተው ውስጥ ገብተን ፓስፖርቱን እናስመርቀው ብሎ ይገባል። ፓስፖርትና ዶክሜንታችንን ይዘን ሶስት ጊዜ ቤተ ክርስቲያኑን ዞርነው። እሱ ሶስቴ ነው የሚለኝ፣ እኔ ሰባቴ ነው። ሰዓቱ ደርሶ ኤምባሲው በር ላይ ወረፋ ያዝን። ያየን ሰው ሁሉ መልካም ምኞቱን ይገልጽልን ጀመር። የእነሱ ቀርቶ የእኛ ቢሳካ እንደሚደሰቱ ተረኩልን። አመስግነን ገባን። ውስጥ አትክልተኞቹ ስራቸውን አቋርጠው ወደ ሰማይ እያዩ ለመኑልን። ጥበቃዎቹ ጥበቃውን ትተው እየተዝናኑ ድጋፋቸውን አሳዩ። ወንበር ፈልገን ተቀመጥን። ጓደኛዬ ውስጥ ያለውን ሁኔታ ሲመለከት ገነት ውስጥ ያለ መሰለው። እግሩን አጣምሮ በኩራት ከረባቱን እያስተካከለ ሰውን ሲመለከት የአሜሪካ ኤምባሲ የአምባሳደሩ ልጅ ይመስላል። አጠገቡ የተከመረውን ዶሴ ሌላ ሰው እንዳይነካበት እጁን ጣል አድርጎበታል። ያው ባንኮኒ በሉት። በቂ መረጃ ያለው ብቸኛ ኢትዮጵያዊ ለመሆኑ አቀማመጡ ይመሰክራል። ተራችን ደርሶ ተጠራን። ተጠራን እኮ። ወደ መስኮቱ ተጠጋን። የጅቡቲ ከባድ መኪናዎች ካልሆኑ በስተቀር በሰው ኃይል ሊነሳ የማይችል ዶሴ እየተመላለስን አስጠጋ ነው። ይህ ሁሉ ሲሆን ፈረንጁ ይጽፋል፣ ያነጋገረንም የለ። ጓደኛዬ ሩቡን ዶሴ አንስቶ ሰማያዊውን አውጣ አውጣው፣ ሰማያዊውን የቦታ ካርታ ነው፣ አረንጓዴውን ሳብ የባንክ book፣ ቢጫውን ጎትቶ የጋብቻ ካርድ፣ ግራጫ አይነቱን ሳበር የመኪና ሊብሬ ነው፣ ነጩን አውጣ የአከራዩ ቤት ውል ነው እያለኝ የተባልኩትን ስመዝ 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 ፈረንጁ ጽሑፉን ጨርሶ በሀበሻ ሴት ልጅ በኩል ወረቀቱን ሰጠ። አይቻልም የሚል በእንግሊዝኛ የተጻፈ ወረቀት። ጓደኛዬን አየሁት። ያ ሁሉ ልፋት፣ ያ ሁሉ ኩራት፣ ያ ሁሉ ደረት መንፋት ገደል ገባ። በቪዛ ሰበብ ጓደኛዬ ያለውን ሀብት አውቄ ወደ ውጭ መጓዝ ጀመርኩ። ጓደኛዬ ይሳደባል፣ አትክልተኞችን ይገላምጣል፣ ዘበኞቹ ላይ ያፈጣል። ምን አረጉ? ህዝቡን ያጣጥላል። ሰው እንዳይስቅ ፈገግ ብለን እንውጣ እሺ አለኝ። እየተሳሳቅን ወጣን። ጓደኛ ያሳዘነኝ ሚስቱ ጋር ደውሎ ስሚ እዚህ ምን አጣው ምን አጣው እዚህ ምን አጣው እያለ ጮኸባት። ጠዋት እኔ በእርጋታ ነገም ሌላ ቀን ነው ተረጋጋ አልኩት። ብዙ ኤምባሲዎች ስላሉ በዚያ አትበሳጭ ስል መከርኩት። ራሱን ነቀነቀና ደሬ አሜሪካ እኮ ለኑሮ አይመችም ታውቃለህ።
ኧረ እንኳን አልመቱልን አለኝ። አይ ሸዋፈራው፣